ዋሽንግተን ፖስት ደግሞ ከወራት በፊት ምንድን ነው ያለው? የመንግስት እጅ አለበት፣ አለዛ ባይሆን ኖሮ እነዚህ ነገሮች አይከናወኑም ብሎ።
አሁን በእርግጥ ሰላም ያለበት ጊዜ ነው ወይ? ትልቅ ጥያቄ ነው።
እዚሁ ኢትዮጵያ መሀል አዲስ አበባ ዙሪያ ባሉት ከተሞች ነው። ምናልባት እንግዲህ አቶ ለገሰ ቱሉም ይሄንን አላዩ ይሆናል፣ ወይ ደግሞ እንግዲህ እሳቸው በአጃቢ ሄደው ገብተው ስለሚወጡ አልታገቱ ሊሆን ይችላል።
ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ? ተመልሰን መጥተናል። በወቅታዊ ፕሮግራማችን ቴዎድሮስ ካሳና ማደገፋ በሐመር ሚዲያ ወደ እናንተ እንደርሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ቴዲ እንዴት ነህ?
እንዴት ነህ አማ?
አለን። የኢትዮጵያ ፖለቲካ በጣም አዳዲስ ጉዳዮች ቶሎ ቶሎ የሚነሱበት ነው። ስለዚህ ሁሉንም ለመዳሰስ እንዲመቸን እንደው አጠር አጠር እያደረግን ማነሳሳት ይጠበቅብናል። ያንንም እናደርጋለን በዛሬው ፕሮግራማችን። የአጋች ታጋች ድራማ የኢትዮጵያ የየዕለት ጉዳይ ሆኗል። በዚህ ሰሞን እንደምታውቀው ሰዎች ይታገታሉ፣ በሚሊዮን የሚቆጠር ገንዘብ ይጠየቅባቸዋል። ከዛ ከፍለው የሚወጡ ሰዎች አሉ። እንደምንሰማው እነዛ ተማሪዎች ጉራ ፈርዳ ላይ የታገቱት ከፍለው የሚወጡ አሉ። የገንዘብ አቅም የሌላቸው ደግሞ ይጠይቃሉ። መንግስት እስካሁን ምንም ሲያደርግ አላየንም። ተማሪዎች ሲያስለቅቅ አላየንም። የሚያግቱትን ሰዎች አደብ ሲያስገዛ አላየንም። አሁን በቅርቡም ደግሞ በጣም በብዙ ቁጥር የታገቱ ሰዎች አሉ የሚሉ መረጃዎችን ሰማን። ከዛ እሱን የሚቃረን መግለጫ ደግሞ ኢትዮጵያ ውስጥ ያለውን ነባራዊ ሁኔታ የማይገልጽ መግለጫ ከመንግስት ኮሚኒኬሽን አገልግሎት ደግሞ ሰማን። ኢትዮጵያ በዘመኗ እንደዚህ አይነት ሰላም እንደዚህ አይነት አግኝታ አታውቅም የሚል ባለፈው ፕሮግራማችን የአሸብር ወልደ ጊዮርጊስን ጉዳይ ስናነሳ ያጌጠችበት ምናምን እንዳሉት ስላቅ እንደሚመስል ሁኔታ ሰላምን የሚል ጉዳይ ደግሞ አነሱና ይሄ የአጋች ታጋች ድራማ ደግሞ የውጭ ሚዲያዎችም ደግሞ አሁን ማነሳሳት ጀመሩ እና ትኩረት እያገኘ ነው በውጭ መንግስታትም ደግሞ ስለሆነ ይህንን ጉዳይ አንስቶ ማለፍ ይገባል።
ትክክል።
አሁን በእርግጥ ሰላም ያለበት ጊዜ ነው ወይ? ትልቅ ጥያቄ ነው። የመንግስት ኮሚኒኬሽን ጉዳዮች የሚያወጣውን መግለጫ አምነን እናውራ ካልን ሰላም ያለበት ጊዜ ነው ወይ? ትልቅ ጥያቄ ነው። እነዚህ የታገቱ ሰዎች ጉዳይ የውጭ ሚዲያዎች ማነሳሳታቸው፣ የውጭ መንግስታትም አይናቸውን ጣል ማድረጋቸው ምን የተለየ ነገር ያመጣል የሚል ጉዳይም ደግሞ ማንሳት ተገቢ ይሆናል ብዬ አስባለሁ። ይህንን ጠቅለል አድርጎ ማየት ቢቻል ብዬ።
አዎ ልክ ነህ። በተለይ የአጋች ታጋች ድራማው ኢትዮጵያ ውስጥ በፊት እንደ ሰበር ዜና ወይ ደግሞ እንደ ትልቅ እንትን የምንሰማው በሌሎች ዓለማት ነበር። አሁን ናይጄሪያ ቦኮ ሀራም ተማሪዎችን አገተ ሲባል እሱን ነበር የምንሰማው። አሁን ኢትዮጵያ ውስጥ ነው ቀጥታ ይሄ ነገር የመጣው እና በተለይ ያው የተለየ ነገር አይደለም፣ ገንዘብ ለመቀበል ነው፣ የተለየ ዓላማ የያዘ አይደለም። ግን ይሄ ነገር በጣም እንድትጠራጠርና ይሄ ነገር የመንግስት እጅ አለበት ብለህ እንድትል የሚያደርጉ ሁለት ነገሮችን ብቻ መጥቀስ በቂ ይሆናል። አንደኛው ገንዘቡ የሚዘዋወረው ዞሮ ዞሮ በንግድ ባንክ ነው። ያው ኦሮሚያን በለው ህብረትን በለው ዞሮ ዞሮ በባንክ ስርዓት ነው የሚዞረው። ስለዚህ ማን እንደላከ ማን ተቀባይ እንደሆነ ታውቃለህ። አንደኛው። ሁለተኛው ደግሞ የኢትዮጵያ ኢትዮ ቴሌኮም በሚያስተዳድረው ስልክ ነው ተደውሎ የገንዘቡ ድርድር የሚደረገው።
የፋኖን ስልክ ይጠልፉ የለ እንዴ?
በቃ እንዴ የመንግስት እኮ ያልፈለገውን ሰው ስልክ ይጠልፋል። የግለሰብም አይደለም፣ አንድ የተደራጀ ቡድን ሆኖ ትግል ላይ ያለ ቀርቶ አንድ ተራ ግለሰብ ያሰጋኛል ብሎ ካሰበ እኮ መንግስት አጠቃላይ ሬክ አድርጎ የዛን ሰው ስልክ 24 ሰዓት ሲያዳምጥ ይውላል፣ ያመሻል፣ ያድራል አይደል? ግን የዜጎች ላይ እንደዚህ በሚደረግበት ጊዜ ደግሞ ችላ ማለቱ አሳሳቢ ነው። የኛ መንግስት ጉዳዩን በሰላም ነው ምንድን ነው በማለት ወይ ደግሞ ባለፈው ጠቅላይ ሚኒስቴሩ በፓርላማ እንደተናገርኩት አግቻለሁኝ እኔ ጋ ናቸው ያለ መግለጫ የሰጠንም ሰው የለም፣ አላገትኩም ያለንም የለም ብለው ተናግረው ነበረ። ግን ሁለቱም ባይኖርስ ይሄ ነገር ሰው ከሜዳ ተነስቶ ነው ወይ የሚጠፋው? ሰው እዚህ ጋር ደግሞ እኮ የሚገርመው እኮ አዲስ አበባ ዙሪያ እኮ ነው በጣም የሚገርመው ማለት ነው እንጂ ጠረፍ ድንበር ምናምን አይደለም። ጠረፍ ድንበር ላይ ቢሆን ሌላ ጎረቤት ሀገር ወስዷቸው ነው ልትል ትችላለህ፣ ወይ ደግሞ የጎረቤት ሀገር ድንገት መጥቶ ያደረገው ነው ትላለህ። ይሄ የተደረገ ያለው እዚሁ ኢትዮጵያ መሀል አዲስ አበባ ዙሪያ ባሉት ከተሞች ነው። ምናልባት እንግዲህ አቶ ለገሰ ቱሉም ይሄንን አላዩ ይሆናል፣ ወይ ደግሞ እንግዲህ እሳቸው በአጃቢ ሄደው ገብተው ስለሚወጡ አልታገቱ ሊሆን ይችላል እንጂ የመታገቱ ጉዳይ አገር አቀፍ ሚዲያዎች አይደለም ዓለም አቀፍ ሚዲያዎች መነጋገሪያ አድርገውታል። ከነዛ መካከል ለምሳሌ የ The Economist እና The Guardian፣ እንደውም The Guardian ወረርሽኝ ነው ያለው። አገላለጹ ራሱ ወረርሽኝ ነው፣ ወረርሽኝ ሊባል የሚችልበት ደረጃ ደርሷል ነው። እንግዲህ አስበው፣ አንድ በሽታ ወረርሽኝ ሊባል የሚችለው አብዛኛውን የህብረተሰብ ክፍል ያማከለ ሲሆንና በየጊዜው ደጋጋሚ ሲመጣ ነው። The Guardian አጠቃላይ ወረርሽኝ ነው ያለው። The Economist ደግሞ ተስቦ ብሎት ነው የገለጸው። ይሄ በቃ ዝም ብሎ ከአንድ ወደ አንዱ የሚተላለፍ ማለት ነው። አንዱ ጋር የነበረው እንደገና ወደ አንዱ እንደገና። እና አንዳንዶች በተለይ የውጭው ዓለም የኢትዮጵያ መንግስትንም ራሱ ተጠያቂ ነው የሚል ድምዳሜ ላይ ደርሰዋል። የውጭ ሚዲያዎች ነው የምልህ፣ የውጭ ሚዲያዎች፣ ምክንያቱም አሁን በጠቀስኳቸው ነገሮች ማለት ነው። ዋሽንግተን ፖስት ደግሞ ከወራት በፊት ምንድን ነው ያለው? የመንግስት እጅ አለበት፣ አለዛ ባይሆን ኖሮ እነዚህ ነገሮች አይከናወኑም ብሎ ፈቃዱ አብዲሳ የሚባል ግለሰብ አሰማርቷል ይላል። ይሄ የተደረገ ያለው እዚሁ ኢትዮጵያ መሀል አዲስ አበባ ዙሪያ ባሉት ከተሞች ነው። ምናልባት እንግዲህ አቶ ለገሰ ቱሉም ይሄንን አላዩ ይሆናል፣ ወይ ደግሞ እንግዲህ እሳቸው በአጃቢ ሄደው ገብተው ስለሚወጡ አልታገቱ ሊሆን ይችላል። ይሄ የተደረገ ያለው እዚሁ ኢትዮጵያ መሀል አዲስ አበባ ዙሪያ ባሉት ከተሞች ነው። ምናልባት እንግዲህ አቶ ለገሰ ቱሉም ይሄንን አላዩ ይሆናል፣ ወይ ደግሞ እንግዲህ እሳቸው በአጃቢ ሄደው ገብተው ስለሚወጡ አልታገቱ ሊሆን ይችላል። ደግሞ ኮሬ ነጌኛ የሚባለው ቡድን በዚህ አዲስ አበባ ዙሪያ ያሉትን የማገት ስራዎች በተደራጀ ሁኔታ ነው የሚያደርገው። መኪናው ከየት ተነሳ፣ የቱ ጋር ደረሰ፣ በመሀል ላይ ፖሊሶች አሉ ወይ ምናምን የሚባል ደረጃ በጣም በተደራጀ ሁኔታና ምንም አይነት ነገር ላይነቃ የሚችልበት አይነት ሊሆን እንደሚችል አድርገው እየተሰራ እንደሆነ ነው የተናገረው። እና እንግዲህ እኛ በፊት የምንሰማ የምናየው የነበረው እነ አልቃይዳ እና እነ ቦኮ ሀራም ጋር ነበረ። አሁን ደግሞ ኢትዮጵያ ውስጥ መጥቷል እና ዜጎች ከምንም በላይ ሰላምን ይፈልጋሉ። አሁን እውነቱን ለመናገር ፖለቲከኞቹ እንደሚሉት ብቻ ሳይሆን እኛም ራሱ የምንለው መንግስት ዘይትና ስኳር መቸርቸሩን ትቶ ሰላሙን ያስከበረልን ነው። በቃ ንግድ ውስጥ ገብቼ ገበያ አረጋጋለሁ ምናምን ምናምን እሱ ቀርቶ ሰላም ቢሆን እኮ communication ሲኖርህ ከክልሎች ጋር ቅናሽ ያለበት ቦታ ሄደህም ገዝተህም አምጥተህም ልትበላ ልትጠጣ ትችላለህ። እና አዲስ አበባ ዙሪያ ሰላም ሳይሆን ሰላም ነው ማለት ከባድ ነው የሚሆነው። የአሜሪካ ኤምባሲም በጣም በተደጋጋሚ መግለጫ እያወጣ ነው፣ እዚህ አካባቢ ዜጎቼ እንዳትሄዱ እያለ። ሌሎች የአውሮፓ ሀገራትም ኤምባሲዎች እንደዚህ ያለ ተደጋጋሚ መግለጫ ያወጣሉ፣ ለዜጎቻቸውም ይልካሉ። እና እነዚህ ነገሮችን መንግስት ለዜጎቹ ምንድን ነው ይህን ያህል ቸል ያለው የሚለውን ጥያቄ ያስነሳል። ከእሱ ጋር ተያይዞ ደግሞ የዚህ የዜግነት ጉዳዮች ኢሚግሬሽንም አዲስ የዋጋ ታሪፍ ማምጣቱ በራሱ በቃ ዜጋ ለመሆን አንተ ዜግነትን ገዝተህ ነው ዜግነት የሚረጋገጠው። እና የኢትዮጵያ መንግስት በእነዚህ በሁለቱ ነገሮች እያደረገ ያለው ነገር ለዜጎቹ ግዴለሽነቱን ያሳያል የሚል ነው። እና መንግስት እንግዲህ ይህንን
ኃላፊነቱን መውሰድ አለበት በተዋረድ። አሁን ከምን አንጻር ነው? ምናልባት የውጭዎቹ ሚዲያዎች ባሉት ደረጃ እንኳን ባይሆን አሁን እነሱ ያለ የሚሉትን መረጃ አንስተው እንደዚህ አይነት ሰው አለ ኮሬ ነጌኛ ሊሉ ይችላሉ። ግን ባይሆን እንኳን እንደዛ ባያደርግ እንኳን ከተጠያቂነት አያመልጥም። ለምን? የመጀመሪያ ተቀዳሚ ስራው የእኛን ደህንነት መጠበቅ።
ትክክል።
ያንን ማድረግ የሚችል ኃይል እሱ ነው። በህግ የተፈቀደለት እሱ ነው፣ መሳሪያም የመታጠቅ። ስለዚህ ባለው አጋጣሚ ሁሉ የእኛን ደህንነት መጠበቅ የመጀመሪያ ስራው ነው። ያንን ማለት ማድረግ ካልቻለ ኃላፊነቱን እየተወጣ አይደለም። ስለዚህ ተጠያቂነቱን መውሰድ መቻል አለበት። አሁን የብዙዎቹ ሰዎች ኢትዮጵያውያን ጥያቄ ሰላም ነው። ከሁሉም በላይ ብዙ ሰው ሲናገር ልትሰማ ይችላል። ሰላም ከሆነን ተሯሩጠን እንበላለን፣ የኢኮኖሚ ጉዳይ ያን ያህል አሳሳቢ ላይሆን ይችላል።
ሰላም አለመሆኑ እኮ በተዘዋዋሪ ኢኮኖሚያዊ ጉዳዮች ላይም ተጽዕኖ አለው።
በጣም ተጽዕኖ አለው።
ለኢኮኖሚ ለጦርነት የምታወጣውን ወጪዎች ኢኮኖሚያዊ ጉዳዮች ልትሰራበት ትችላለህ። ስለዚህ አንደኛ ሰላም መሆን መቻል አለብን። ደህንነታችን የተጠበቀ ሲሆን ተንቀሳቅሰን መስራት እንችላለን። መቼም ማንም ሰው አይኑ እያየ ተኝቶ ራሱን በረሃብ አይገልም። የ survival ጉዳይ ነው። ተሯሩጦ መስራት እና በልቶ ማደር ይፈልጋል። ያ እንዲሆን ሰላም መሆን አለበት። ወጥቶ ሲገባ ደህንነት እንዲሰማው ይገባል። ታገት ይሆን፣ ሚሊዮን ገንዘብ ጠየቅ ይሆን ብሎ ማሰብ የለበትም። ይህንን ማድረግ የመጀመሪያም የመጨረሻም ኃላፊነት የመንግስት ነው። ያንን ካላደረገ ኃላፊነቱን እየተወጣ አይደለም ማለት ነው።
አስለቀቀን የቁጥር ጨዋታ፣ የቁጥር ቁማር አይነት ነገር ነው እየሆነ ያለው። መንግስት ይህን ያህል ታጋቾች ይህን ያህል ታገቱ የሚባል ዜና መጀመሪያ ትሰማለህ። ከዛ ቀጥሎ መንግስት ይህን ያህል አስለቀቅኩ ሲል እንደገና ደግሞ የታጋች ቤተሰቦች ደግሞ አልተለቀቀም አዎ፣ እና እነዚህ ነገሮችን የማንሰማበትን ነገር ሊያደርግ ይገባል የሚል
የሚል መረጃ ይሰጣል። አሁን ችግሩ እንደዚህ የውስጥ ብቻ አይደለም። እንደምታውቀው አሁን በውስጥ የአጋች ታጋች ድራማው እንደዚህ ገኖ ባለበት ሰዓት ዙሪያችን ደግሞ እየተፈጠሩ ደግሞ ያሉ ብዙ በርካታ አሳሳቢ ጉዳዮች አሉ። እንደምታውቀው የሶማሌላንድን ጉዳይ ተከትሎ ከሶማሊያ ጋር ያለን ጉዳይ፣ የኤርትራ መንግስት ጋር ያለን ጉዳይ፣ እንደዚህ ብዙ ጉዳዮች፣ ብዙ geopolitical ጉዳዮች እንዳሉት ይታወቃል። ይህንን ጉዳይ በጣም ደግሞ ትኩሳቱን እንዲጨምር የሚያደርገው አሁን የግብፅ ጉዳይ ነው። ግብፅ ብላ ብላ ጎረቤት ሆና ሶማሊያ ውስጥ ወታደሮቿን ልታስቀምጥ ነው እንግዲህ አዲስ በሚዋቀረው የሰላም አስከባሪ ኃይል። ከዚህ በፊት ደቡብ ሱዳን ውስጥ ወታደሮች እንዳሏት ይታወቃል። አሁን ደግሞ በተመሳሳይ ሶማሊያ ውስጥ የምታስቀምጥ ከሆነ ለሶማሊያ ብላ እንዳልሆነ ይታወቃል። የጋራ የትብብር የአየር ላይ ልምምድ፣ የጦር ልምምድ ከሱዳን ጋር ስታደርግ ለሱዳን ብላ እንዳልሆነ ይታወቃል። ደቡብ ሱዳን ውስጥ የሆነ ነገር ለማድረግ ወታደሮቿን ስትልክ ለደቡብ ሱዳን ብላ እንዳልሆነ ይታወቃል። ቅርቧ ኢትዮጵያ የምትባል ባላንጣ አለቻት። የአባይ ግድብን የምትሰራ፣ የህልውና ጉዳዩ የሆነው ወንዝ ላይ ግድብ የምትሰራ ሀገር አለች። በምንም የማይስማሙ ሀገራት ናቸው ኢትዮጵያና ግብፅ። የአባይ ወንዝ የሚባል ታሪክ ስላለ ያንን ግድብ በመስራት ባለመስራት ሂደት ውስጥ በጣም ብዙ ጭቅጭቆች ውስጥ ያሉ ሀገሮች ናቸው። ዶናልድ ትራምፕ የዛሬን አያድርገውና አሁን የማያደርገው አይመረጥብን፣ ልታፈነዳው ትችላለች ግድቡን የሚል ዛቻ እስኪዝትብን ድረስ ነው ሲጋጋል የነበረው። ስለዚህ ወታደሮቿን ሶማሊያ ማስቀመጥ ደረጃ ከደረሰች የሆነ ነገር ሲፈጠር እነዚህ ወታደሮች ዞር ብለው የሆነ ነገር ሊያደርጉ የሚችሉበት
ደጃፍ ላይ ነው። ይሄ እኮ ማለት ይሄ በፊት እንግዲህ የጂኦግራፊ አቀማመጡ የግብፅና ኢትዮጵያ ጎረቤት እንትን ባለመሆኑ ለጦርነትም አመቺ አለመሆን ነበር።
አጠገባችን ነው። ራቅ ያለን ስለሆነ።
አዎ፣ አሁን ሶማሌ ጋር ማምጣት የፈለገችው ከምንም ነገር በመነጨ ሳይሆን አሁን አንተ ካነሳኸው ጉዳይ ጋር ነው። በነገራችን ላይ አሁን ቱርክ ውስጥ ያው የኢትዮጵያና ሶማሊያ በዛሬ ቀን በዚህ ሰዓት ውይይት ላይ ናቸው ያሉት። ያው የሶማሌላንድ ነች መነሻቸው ውይይቱ። ስለዚህ የእሱ ውጤት ምን ሊሆን እንደሚችል በቀጣይ የምናየው ይሆናል። ነገር ግን
ወደብ ምናልባት ልትሰጠን ትችላለች ተብሎ እየተወራ ነው።
ሶማሌላንድ።
ሶማሊያ ራሱ የሶማሌላንድን እውቅና እናንተ ተው፣ እኛ ወደብ እንስጣችሁ።
ራሷ ከሰጠች እናንተ ተው፣ እኛ ደግሞ እንስጣችሁ፣ እሰየው። እኛ እኮ
በዚህም አለ በዛ ወደብ ነው።
በግራም እጅ ይስጡ በቀኝም እጅ ይስጡ፣ ሁለቱም እጅ ከገባ
የሆነ ሆኖ ውይይት ላይ ናቸው ነው።
አዎ፣ ቸር ወሬ እንደምንሰማ እምነት አለን። ነገር ግን ያው የግብፅ ማሽቃበጥ ደግሞ ከልክ ያለፈ ሆኗል። አሁን የኢትዮጵያ ወታደሮች ነበሩ በተለይ ሶማሊያ ውስጥ ሆነው በጣም ብዙ ሰላም ማስከበር ላይ ብዙ ሚና የተጫወቱ። እንደገና ሶማሊያ ራሱ አንድ ልታውቀው የሚገባ ነገር እኮ ምን አለ መሰለህ፣ የሶማሌ መንግስት ሞቃዲሾ ውስጥ ሆኖ አገሩን መምራት የቻለው አሚሶም ስላለና የኢትዮጵያ ወታደሮች ስላሉ ነው። ይሄ መዘንጋት መቻል የለበትም። በአፍሪካ ህብረት አማካኝነት 3000 ወታደር፣ ከዛ ውጭ ደግሞ ኢትዮጵያና ሶማሊያ ብቻ ሆነው በተነጋገሩት ከ5000 እስከ 7000 የሚደርሱ ወታደሮች፣ የኢትዮጵያ ወታደሮች እዛ ሆነው ሰላም እያስከበሩ ነው ያሉት። የሀገሪቱን 50% በላይ የሆነውን መሬት የሶማሊያ ሞቃዲሾ መንግስት ማስተዳደር እንዲችል ያስቻሉት የኢትዮጵያ ወታደሮች ናቸው። ምንም ጥያቄ የለውም። ግብፅ አሁን እንግዲህ ወታደሮችን እልካለሁ ብላ አምጥታ እዚህ የማስፈሩና የጦር ልምምዱ ምናምን ነገር፣ በእርግጥ እኛ ያው ታሪካችን አንዳንዴ በጦርነት በመጥፎ ቢነሳም በጦርነት ደግሞ የጀግንነት ታሪክም ስላለን
የግብፅን የሚያስፈራ ነገር ሲሆን ጦርነት ያው አለ፣
አንድ ነን። እሱ ምንም ችግር የለውም። ምንም ችግር የለውም። እርስ በርስ እንደዚህ አዎ ሲሆን ነው እንጂ ከዛ በተረፈ ከሶማሊያም ጋር ታይቷል፣ በአድዋም በሌሎችም እንግሊዝም በሁሉም ነገር ታይቷል።
ሲሆን ነው መጥፎ።
ስለዚህ የታየ ነገር ስለሆነ ይሄ ሁላችንም እኛም ብንሆን እስክሪፕቷችንን ቁጭ አድርገን ጥይት ይዘን የምንሄድበት ነው። የሀገር ጉዳይ ከሆነ ምንም የሚያከራክር ነገር የለም። ግብጽ ግን ከዛ ወደዚህ ድረስ መጣ። እንደውም አንዳንድ የፖለቲካ analysis የሚሰጡት እየተጠየቁ ነበረ። ግብጽ ከዛ እዛ መጣ ወታደሮቿን ሶማሊያ ውስጥ ማስፈር መፈለጓ ምንድን ነው intention ኑ የሚል ጥያቄ መጣ። ሶስት አራት ጥያቄዎች ነው፣ ሶስት አራት reason ኦች ነው የተነሱት። አንደኛ ቀይ ባህርን አካባቢውን እንግዲህ አካባቢውን የመቆጣጠር የመያዝ እና እንደዚሁም ደግሞ በዛ አካባቢ ሰላም እንዲሆን አንደኛ ፍላጎት ስላላት ነው ይላሉ። ሁለተኛ ደግሞ ከኢትዮጵያ ጋር እዛና እዚህ ሆኖ ከመፎከር ይሄው እዚሁ አለን። ወደፊት እንግዲህ ምንድን ነው ሊሆን የሚችለው? ሶማሊያ ውስጥ ከሰፈሩ እንደዚህና እንደዛ እንዲህ ፊት ለፊት እየተያዩ ድንበር ወይ ትጠጋና ወይ እንጀምር ከሁለት አንዳቸው ጋር ጥይት አንዱ ጋር ኳ ካለ ከባዱ ጦርነት ሊፈጠር ይችላል ማለት ነው። ለዛ ነው። ሌላ ሶስተኛ እና የመጨረሻ ምንም ወታደሮቿ እሷ እዛ መጡ፣ እዛ ሰለጠኑ፣ ሌላ ሀገር ሰለጠኑ፣ ምንም እንትን የለውም። የተለየ አገሪቱ የምታገኘው በትርፍ ደረጃ የምታገኘው ነገር የለም። ነገር ግን አንድ የሚያስተሳስራቸው ነገር ደግሞ በአረብ ሀገራት ሊግ ናቸው አሁን ሁለቱም ማለት ነው። ሶማሊያም ግብፅም ሁለቱ አንድ ላይ ሊያደርጋቸው የሚችለው ያ ነው እንጂ ከዛ ውጪ ግብፅና ሶማሊያ ምንም አንድ የሚያደርጋቸው ነገር የለም ብለው ነው ተንታኙ የሰጡት። እውነታውም እሱ ነው። ከዚህ በፊት እንድትልክ ተደጋጋሚ ሲጠየቅ ቦኮ ሀራም አስቸግሯል፣ ተደጋጋሚ እንድትልክ ግብፅ ስትጠየቅ አንድ ቀን አንድ ወታደር ሰጥታ አታውቅም፣ አዋጥታ አታውቅም። አሁን ግን አሁንም እንዳነሳው ከህዳሴው ግድብ ጋር በተያያዘ የዛ ፍላጎት ስሜት ሀሳብ ስላለ በሱ የተነሳ ነው። ስለዚህ አንደኛ ይሄ መንግስት እንደቀላል ሊያዩ የሚገባው ነገርም አይደለም። የራሱን የሆነ እንቅስቃሴ ማድረግና እዛ ጋር ጦርነት ሂደት ነው አይደለ? እዛ ጋር ሲፎከር እዚህ ጋር ደግሞ አንተም የራስህን ማሳየት መቻል አለብህ እንጂ።
መቻል አለብህ የሶማሊያው ፕሬዚዳንት ራሳቸው እኮ ይሄ የሶማሊላንዱ ጉዳይ ሲነሳ ሄደው ያማከሯቸው ሁለት ሀገራት ኤርትራና ግብጽ ናቸው። አሁን እነዚህ ሁለት ሀገራት ከኛ ጋር ያላቸው ሁኔታ ደግሞ
ይታወቃል፣ ደግሞ የተለየ ነው። እንደገናም ደግሞ ከግብጽ ቀጥታ ወደ ሶማሊያ የአየር በረራም ተጀምሯል። ስለዚህ ይሄ ነገር የሚያሳየው ምንድን ነው? ኢትዮጵያ ነች እኮ ለሁሉም ነገር ለግብፅም ለኤርትራም ልትሆንም ልትቀርብም የምትችለው። ስለዚህ የአሁኑ የግብፅ እንቅስቃሴ ያው ተንኳሽነት ነው ወይ ደግሞ የማስፈራራት ነገር ነው። የሄዱበትን ጥግ ታውቀዋለህ። እንደውም የአሜሪካ አንዱ ሴኔት በዚህ ምክንያት እኮ እስከ መከሰስ ደረጃ ደርሷል።
ብዙ ጥቅማ ጥቅሞች ተቀብሎ
ተቀባብሏል። አዎ። ስለዚህ እነዚህ ነገሮች እንደዚህ በቀላሉ መንግስት ማለፍ መቻል የለበትም። የመንግስት ቅድሙም ስማቸውን የጠቀስናቸው የኮሚኒኬሽን ጉዳዩ ዶክተር ለገሰ ቱሉ በእንዲህ ያለ ዙሪያ ነው መግለጫ እንዲሰጡ የምንጠብቀው እንጂ
ይህንን address ቢያደርጉ ነው የምንመርጠው።
የምንጠብቀውም ይህንን ነው፣ የሀገር አጀንዳ ስለሆነ ማለት ነው እንጂ አንድ ፓርቲ እውቅና ተሰጠው አልተሰጠው የሚል ተራ የቼዝ ጨዋታ ጋር ገብተህ ንጉሱን ነው መከላከሉ አለ የቼዝ ጨዋታው እና ግን ዳርዳሩን ትዞራለህ ትሄዳለህ። እንደዛ አይነት ነገር ነው እና ከዛ ነገር ወጥተው እዚህኛው ላይ serious ወደሆነው issue ቢመጡ ህዝቡም ሚዲያውም አጠቃላይ ከጎናቸው ይሆናል የሚል እምነት አለኝ።
አዎ፣ እንግዲህ ሱሷ ነው። አንዳንድ ጊዜ ግብፅ ክረምት በመጣ ቁጥር ዛቻው ምኑም አለ። የህዳሴው ግድብ እየሞላ ነው፣ ኃይል እያመነጨ ነው ሲባል የሆነ የሚነሳባት React የምታደርግባቸው መንገዶች የተለያዩ ናቸው።
ነገር አለ።
አንዱ ይሄ ወታደር ልካለው ማለቱም የዛ extension ሊሆን ይችላል። የሆነ ሆኖ ኢትዮጵያ ዝም ትላለች ብዬ በዚህ ደረጃ አልጠብቅም። ምክንያቱም እንደምታውቀው ከዚህ በፊት ከነበሩት መንግስታት አሁን እስካለው ድረስ በአባይ ግድብ ዙሪያ ወጥ አቋም ነው ያላቸው። እንደ ጌታቸው ረዳ ለፕሮፓጋንዳ ጥቅም ተሸጧል ቢሉም ምንም ቢሉም በአባይ ግድብ ከአፄ ኃይለሥላሴ ጀምሮ even መንግስቱ ኃይለማርያምም ከዛ በኋላ ያሉትን በተዋረድ በአባይ ግድብ ዙሪያ ያሳዩት ቆራጥነት ይሄኛውን የግብፅን ጉዳይ ዶክተር አብይም እንደው በቸልታ ያልፉታል ብለህ የምታልፈው አይነት ነገር አይደለም።
ተሸጧል ቢሉም
እየቀጠልን ስንመጣ ግን የምናያቸውን ጉዳዮች እያየን ደግሞ የሚከሰቱትን አዳዲስ ጉዳዮች ወደ ተመልካቾቻችን ማድረሳችንን የምንቀጥል ይሆናል። የዛሬው ፕሮግራማችንን ግን እዚህ ላይ ማብቃት ይኖርብናል።
በጣም ጥሩ።
በጣም አመሰግናለሁ። ውድ ቤተሰቦቻችን እናንተም ከኛ ጋር የነበራችሁ ቆይታ እጅግ አድርገን እናመሰግናለን። በርካታ ጉዳዮችን አነሳን ከግብፅና ኢትዮጵያ ውስጥ ካሉ የአጋች ታጋች ድራማ ጋር ተያይዞ። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ብዙ ቁም ነገሮች እንዳገኛችሁም ተስፋ እናደርጋለን። በሚቀጥለው ጊዜ ሌላ ርዕሰ ጉዳይ ይዘን ደግሞ ወደ እናንተ እንደርሳለን። እስከዚያው ጤና ይስጥልን። ድጋፍም ተቃውሞንም አስመልክቶ ሰልፍ ማድረግ አይቻልም አሉ። እነ ደብረ ጽዮን ምን ታመጣለህ ብለው ዛሬ ሰልፍ አደረጉ መቀሌ ከተማ ላይ።
ትክክል። እኔ ከጥቂት ጊዜ በኋላ ምን አለ በለኝ፣ ጌታቸው ረዳ ራሱ ብልጽግናን እንደሚቀበልና የብልጽግና አባል እንደሚሆን።